ውሽውሽ የሻይ ልማት ፕሮጀክት 580 ቋሚና 6000 የሚደርሱ ጊዜያዊ ሰራተኞች በስሩ ይገኛሉ። ፕሮጀክቱ በአሁኑ ሰዓት ከ2000 ሄክታር በላይ ማሳ ላይ የሻይ ምርቱን እያመረተ ሲሆን፣ የቴክኖሎጂ ሽግግርን በተመለከተ ከ400 ሄክታር በላይ መሬት ላይ የአካባቢው አርሶ አደሮች ሻይ አምርተው ለፋብሪካው እንዲያቀርቡ እየተደረገ ይገኛል። በሻይ ማምረት ሂደቱ ፋብሪካው ላይ የመብራት መቆራረጥ ችግር እየገጠመን ነው ያሉት የፕሮጀክቱ ስራ አስኪያጅ አቶ መሰረት አየለ፣ ለዚህም የኃይል ማስተላለፊያ ምሰሶ በኮንክሪት እንዲቀየር ከኤሌክትሪክ ኃይል አገልግሎት ተቋም ጋር ንግግር ላይ መሆናቸውንም ተናግረዋል። ስለሆነም ፋብሪካው እያበረከተ ከሚገኘው ኢኮኖሚያዊ ፋይዳ አንጻር ችግሩ አፋጣኝ መፍትሄ የሚያሻው መሆኑን ነው የተናገሩት። ከዚህም በተጨማሪ ከበድ ያሉ የመንገድ ግንባታ ስራዎችን ጨምሮ ከፕሮጀክቱ አቅም በላይ የሆኑ የመሰረተ ልማት ችግሮችም እንዲፈቱላቸው ስራ አስኪያጁ ጠይቀዋል። የቋሚ ኮሚቴ አባላቱ በጉብኝቱ ወቅት በፕሮጀክቱ መልካም የሚባሉ ተሞክሮዎችን መታዘባቸውን ተናግረው፣ በተለይም ለዜጎች የስራ ዕድል ከመፍጠር አንጻር እያበረከተ ያለው አስተዋጽኦ የሚደነቅ መሆኑን ተናግረዋል። የቋሚ ኮሚቴው አባል ወይዘሮ አልማዝ ወዳጆ ፕሮጀክቱ ለዜጎች ሰፊ የስራ ዕድል የፈጠረ ከመሆኑም በላይ ግዙፍ የሀገር ሀብት መሆኑን አውስተው፣ የተነሱ የመሰረተ ልማት ችግር ጥያቄዎችን ለሚመለከታቸው አካላት በማድረስ መፍትሄ እንዲያገኙ ይሰራል ብለዋል።
የመብራት መቆራረጥ፣ የመንገድ በተለይ ለ outgrower አርሶ አደሮች ወይም ሻዩን አምርተው ለፋብሪካው process ለሚያደርገው ፋብሪካ ሲያቀርቡ ራሳቸው ናቸው ከዚህ ሄደው ፋብሪካ ሄዶ የሚያመጣው። ምክንያቱም የመንገድ መሰረተ ልማት ስለሌለ፣ የመንገድ መሰረተ ልማት ቢኖር አርሶ አደራችንን የበለጠ ተጠቃሚ ያደርጓል የሚሉ ክፍተቶችን አይተናል ማለት ነው። እንደ ቋሚ ኮሚቴ መፍትሄ የሚሰጥባቸው ጉዳዮች እንደ ኮሚቴው አጠናክረን እንደ ግብርና ሚኒስቴር ለተጠሪ ተቋማቱ እንደ ግብአት የምናቀርብለትና መፈጸም ለመፈጸሙም ደግሞ በክትትል የምናረጋግጥ እያየን የምንሄድ ይሆናል ማለት ነው።
የቋሚ ኮሚቴው ሰብሳቢ አቶ ተስፋዬ ባንጉ በበኩላቸው የደቡብ ምዕራብ ኢትዮጵያ ክልል በግብርናው ዘርፍ ሰፊ አማራጮች ያሉት በመሆኑ በተለይም ሻይና ቡናን የመሳሰሉ የውጭ ገበያ ምርቶችን በጥራትና በስፋት በማምረት የሀገር ኢኮኖሚን በማሳደጉ ዙሪያ ጠንካራ ስራ መስራትን ይጠይቃል ብለዋል።
የጀመሩት ልማት በከፍተኛ ሞራል በፍጥነት ጨምሮ አሁን ካለው የሀገሪቱ currency በተጨማሪነት የተሻለ ምርት እንዲገበይ ወይም ምርት እንዲያመርትና ለውጭ ገበያ እንዲያቀርብ ለማስቻል፣ የሕዝቡንም የወጣቱንም የአካባቢ ነዋሪውንም የልማት ተነሳሽነቱን ለመጨመር የአስፈጻሚው አስተዋጽኦንም እንዲሁ ለማከል የመጣንበት ዓላማ ነው ያለን።
የሚጠቀመው pesticide፣ herbicide የለም። ይሄ ደግሞ ለአካባቢያችን ዘለቄታነት የስነ ምህዳርን ከኢኮኖሚው ልማት ጋር አያይዞ የሚሄደውን ነገር መበረታታት ያለበት።
በኢትዮ አግሪሴፍት የውሽውሽና ጉመሮ ሻይ ልማት ፕሮጀክቶች የሀገሪቱን 90% የሻይ ምርት እንደሚሸፍኑ ከተቋሙ ያገኘነው መረጃ ያመለክታል።